السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ደግሞ አዲስ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ወደዚህ ቻናል ዛሬ ደግሞ እንደዚህ ባማረ መልኩ ቆንጆ የሆነ ከኬሚካል ነፃ የሆነ ቤታችን የምናዘጋጀው በጣም ቀላል የሆነ ጤናማ የመልመላት አሰራር ነው። ቤታችን ሰርተን እንመገብ እያልኩኝ እንዲህ በምታዩት መልኩ ይዤ መጥቻለሁኝ። እንግዲህ ዛሬ የምሰራላችሁ በሶስት አይነት የ fruit አይነት ነው። በ strawberry፣ በማንጎና በሀብሀብ ነው። እንግዲህ አብረን ወደ ስራው እንገባለን። በመጀመሪያ strawberry ውን ቆሻሻውን እንደዚህ እያወጣሁኝ ጫፍ ላይ ያለችዋን ቅጠል እያወጣሁ እንደዚህ ቁርጥርጥ አደርገዋለሁኝ። ለአሰራር ምቹ እንዲሆን እንደዚህ በምታዩት መልኩ ቆራርጣለሁኝ። በጣም ቀላል የሆነ ነገር ነው። ለልጆቻችን ምንጊዜም የታሸጉ ነገሮችን ከመጠቀም እንደዚህ መስራት የምንችላቸውን ነገሮች እየሰራን ብንመገብ ለእኛም ለልጆቻችንም ተመራጭ ነው። ያው ይፈልጋሉ ልጆች ይህን አይነት strawberry የተለያዩ የታሸጉ ነገሮችን ስለሚፈልጉ እኛ ደግሞ ቤታችን እንዲህ በቀላሉ ከሰራነው እዛ የታሸገውን ነገር እናስቀራለን። ብዙ ጊዜ በኬሚካል እንዲቆይ ማቆያ የሚደረግለትን ነገር ቀንሰን እንዲህ በቀላሉ መስራት እንችላለን። በምታዩት መልኩ እንግዲህ ያዘጋጀሁት ግማሽ ኪሎ strawberry ነበረ። ለግማሽ ኪሎ strawberry ሩብ ኪሎ ስኳር ነው የተጠቀምኩት። በመቀጠል 2 ማንኪያ ሎሚ፣ የሎሚ ጭማቂ fresh ሎሚ ማለት ነው፣ ጭማቂ ነው የተጠቀምኩት። እንዲህ በምታዩት መልኩ በደንብ ለውሰውና strawberry ውን ለተወሰነ ሰዓት ከድኜ አስቀምጠዋለሁኝ። ስኳርና strawberry ው በደንብ ተብላልቶ ርሶ ለምናዘጋጀው ነገር ዝግጁ ሆኖ ይጠብቀናል። እስከዛ ደግሞ ማንጎውን እንደዚህ አምጥቻለሁኝ። ማንጎውንም እንደዚሁ ቁርጥርጥ አድርገን በቻለን አቅም አነሳ አነሳ አድርገን እንቆርጠዋለን። እንግዲህ ተመልካቾቼ በጣም ጤናማ የሆነ አሰራር ነው የምንሰራው። በቤታችን በቀላል ዘዴ ብዙ ነገሮችን ማዘጋጀት እንችላለን። ከእነሱም ደግሞ አንዱ ይሄ ነው፣ የታሸገ ነገርን ለማስቀረት እና ቪዲዮዬን እስከ መጨረሻ እንድታዩ ትጋብዛችኋለሁኝ። እንዲሁም ደግሞ like፣ share ማድረጋችሁን አትርሱ እያልኩኝ like ማድረጋችሁ ለእኔ ለቀጣይ ስራዬም ትልቅ ብርታት ነው። እንዲሁም ደግሞ ይህ ስራ ለብዙ ሰዎች እንዲደርስ ትልቅ እርዳታ ነው፣ ይረዳል። ያንን like ባደረግን ቁጥር ለብዙ ሰዎች እንዲደርስ እናደርጋለን። ስለዚህ like፣ share ማድረጋችሁን አትርሱ እያልኩኝ እስከ መጨረሻው ደግሞ ቪዲዮውን እንድትከታተሉ ጋብዛችኋለሁ። በዚህ መልኩ እንግዲህ ተመልካቾቼ ማንጎን ቆራርጫለሁኝ። አንዱን ማንጎ በተመሳሳይ ሌላውንም ሁሉንም በዚሁ መልኩ እንቆራርጠዋለን። ቢቻል አነስ አነስ ብናደርገው የበለጠ ጥሩ ነው። ይሄ ጫፍ ላይ የሚቆራረጥ ነው፣ መልሼ ቆራርጠዋለሁኝ። ይህን ይመስላል እንግዲህ ሁሉንም ቆራርጬ ጨርሻለሁኝ። አሁን ደግሞ የማደርገው ግማሹን ከግማሽ አነስ ያለውን እፈጨዋለሁኝ፣ ግማሹን ደግሞ እንደዛው ተወዋለሁኝ። እንግዲህ ተመልካቾቼ እናንተ ከፈለጋችሁ ሁሉንም መፍጨት ይቻላል። ልሙጥ የሆነ የማንጎ መልመላት ከተፈለገ፣ እኔ ግን የፈለግኩት ቁርጥራጩን ማንጎ እንዲቀር ውስጡ ስለምፈልግ ግማሹን እፈጨውና ግማሹን ሳልፈጭ እንደዛ አይነት strawberry እንትን ይቅርታ ማንጎ መልመላት ነው የምሰራው። ስለዚህ በዚህ መልኩ ፈጭቼ ጨርሻለሁኝ። አሁን እንግዲህ ወፈር ያለ ድስት ነው ለመልመላት መስራት የሚሆነው። ለምን ቂጡ የመያዝ ባህሪ ስላለው ቂጡ እንዳይዝብን ወፈር ያለ ድስት ብንመርጥ ጥሩ ነው። እንግዲህ በምታዩት መልኩ ቅድሚያ የተቆራረጠውን ማንጎ ጨምሬያለሁኝ። በመቀጠል ስኳር ነው የጨመርኩት። እንዲሁ መጠናቸው ልክ እንደ strawberry ው የማንጎ ቆራርጬ መዝኜ ነው የተጠቀምኩት። ግማሽ ኪሎ ማንጎ፣ ሩብ ኪሎ ስኳር ነው የተጠቀምኩት። በመቀጠል የፈጨሁትን ማንጎን የጨመርኩት። እንግዲህ አንድ ላይ በደንብ ለውሰውና እተዋለሁኝ። እሳቱን በደንብ እቀንሳለሁኝ። እሳቱን በጣም በለብ ባለ እሳት ነው የምንጥደው። አሁን ደግሞ የጨመርኩት 2 ማንኪያ የሎሚ ጭማቂ ነው የጨመርኩት። ግማሽ የውሃ ብርጭቆ ደግሞ ውሃ ጨምሬያለሁኝ። ውሃ መጨመራችንን እንዳንረሳ፣ እዚህ ላይ ካሜራ አልገባልኝም። ግማሽ የውሃ ብርጭቆ ውሃ ጨምሬያለሁኝ። እንዲህ በጋዙን በጣም ቀንሼው በዚህ መልኩ እየተንተከተከ ነው ያለው። በመሃል በመሃል ቂጡ እንዳይዝ መሰል መሰል እናደርገዋለን። የተወሰነ ደቂቃዎች እንደዚህ ጋዙን በመቀነስ እናንተከትከዋለን። ራሱ እንደ ወረፋ ነገር ከላይ ይወጣል። አረፋ ነገር አረፋውን እስኪከት ድረስ እንደዚህ በመሃል መሰል መሰል እያደረግን ልክ አረፋውን ሲከት ጋዙን እናጠፋና በሙቀቱ እናስቀምጠዋለን። እንግዲህ ተመልካቾቼ አረፋውን ከላይ ያለውን እንዳለ ከቷል። በበቂ ሁኔታ እንግዲህ መልመላታችን ደርሷል። Check ለማድረግ ውስጡ ውሃ አለመኖሩን ትክክል እንደመጣልን ለማወቅ በሸክላ ሳህን ትንሽ እያዘጋጀቻለሁ። እሱ ላይ እንዲህ መልመላቱን በማድረግ ከዛ መሀል ላይ እንደዚህ በመስመር ስናወጣው አሁን ያያችሁት ግጥም አይልም ቶሎ፣ ውሃም ነገር መሀል ላይ የለም። እንደዛ ከሆነ strawberry ያችን ደርሷል ማለት ነው። ወደ ትንሽ ካበረድነው በኋላ የተወሰነ ሰዓት በረድ እንዲል ከእሳት አውርጄ አስቀምጨዋለሁኝ። ከዛ በምታዩት መልኩ ንጹህ ጠርሙስ አዘጋጅቻለሁኝ። በደንብ ውስጡ የደረቀ ምንም አይነት እርጥበት የሌለው አዘጋጅቼ አስቀምጫለሁኝ። እሱን እንግዲህ እንደዚህ ሞልተን በደንብ ከድነን ፍሪጅ ውስጥ ከወር በላይ ቁጭ ብሎ ልንጠቀምበት እንችላለን። ፍሪጅ እያደረግን ከተጠቀምን በኋላ ወዲያው ፍሪጅ እየከተትን ከወር በላይ ልንጠቀምበት እንችላለን። በጣም ቆንጆና ጤናማ የሆነ ነው። ደግሞ የምናዘጋጀው የሀብሀቡን ይሆናል። ሀብሀቡን እንግዲህ እንደዚህ እንከታትፈውና እንቆራርጥና እሱንም ደግሞ ወደ ማዘጋጀቱ እንገባለን። የምንጠቀመው ግማሹን ነው። ስለዚህ ግማሹን እናስቀምጥና ግማሹን ከታትፈን እንገናኛለን። እንግዲህ ተመልካቾቼ ከታትፌ መጥቻለሁኝ። የታችኛውንም ክፍል እንደዚህ አንጥለውም፣ ከላይ ብቻ ነው እንትን ቆርጠን የምናነሳው። እንደምታዩት ከላይ ከላይ ያለውን ቀዩን part ከታትፌ በሳህን አስቀምጫለሁኝ። ይህንን ደግሞ እንደዚህ በመላጥ አረንጓዴ የሆነውን ብቻ ከስር ያለውን ቆዳውን ብቻ ነው የምንልጠው። ሌላውን መልሰን እንከታትፈዋለን። ስለሚበስል ያው ምንም የምንጥለው ነገር አይኖርም። እቺ እንትኗን ብቻ ነው እንጂ ሌላ ጊዜ በልተን እንደዚህ እንደምንጥለው። መላትን ስንሰራ ግን የሀብሀብ መልመላት ስንሰራ አንጥለውም፣ ሁሉንም እንጠቀመዋለን። ይሄ ነጩን part ንም እንጠቀመዋለን። እንደዚህ ክትፍትፍ አድርገን በትናንሹ እንዲህ በምታዩት መልኩ በጣም በትናንሹ አድርገን ሁሉንም ክትፍትፍ አድርገን እንጨርሳለን። ይኸው እንደምታዩት ደግሞ ሁሉንም ከታትፌ ለፍጥነትም እንዲረዳ ብዬ ያው ቪዲዮውን ቆረጥ ቆረጥ እያደረግኩ ነው የሰራሁት። የከታትፌ ጨርሼ እንደዚህ ወፈር ያለ ድስት አሁንም የተጠቀምኩት pressure cooker ድስት ነው። ይሄ ካለ በዚህ መጠቀም ይቻላል። አለበለዛም በ normal ወፍራም ድስት መጠቀም ይቻላል። ከዛ 1 ኪሎ ስኳር ነው የተጠቀምኩት። በርከት ያለ ስለሰራሁኝ ሀብሀቡ 2 ኪሎ ነው የሆነው። አጠቃላይ ስለዚህ 1 ኪሎ ስኳር ነው የተጠቀምኩት። በቃ በግማሽ አካፍለን ነው የምንጠቀመው ማለት ነው። ግማሽ ኪሎ የምንጠቀም ከሆነ ሩብ ኪሎ ስኳር ነው የምንጠቀመው። ኪሎ የምንጠቀም ከሆነ ደግሞ ግማሽ ኪሎ ስኳር ነው የምንጠቀመው። እኔ ግን ሀብሀቡ አሁን በበርከት ስላለ 2 ኪሎ ሀብሀብ ስለሆነ 1 ኪሎ ስኳር ተጠቅሜያለሁኝ። ሰርተን ብናስቀምጠው ይጠቅማል፣ ቆንጆ ነው። አሁን ደግሞ ሎሚ ጭማቂ ነው የጨመርኩት። የተወሰነ አንድ ሲኒ፣ በትንሿ ሲኒ የምታክል የሎሚ ጭማቂ እንደዚሁ fresh ኡን ነው የተጠቀምኩት ሶስቱም ላይ እሱን ተጠቅሜያለሁኝ። ሀብሀብ የስረኛውንም ክፍል ስለተጠቀምኩት የተወሰነ ሰዓት በመክደን እናበስለዋለን። የተወሰነ ሰዓት እንግዲህ አብስለን እንገናኛለን ተመልካቾቼ። እንግዲህ ደግሞ ተመልካቾቼ በስሎ መጥቻለሁኝ። ያው ቪዲዮ እየተቆረጠ ስለሆነ ነው እንጂ ለ45 ደቂቃ ያህል በስሏል። ያው እንትን ድስቱን ገጥሜ ስላበሰልኩት መብሰል ነው እንጂ ውሃውን አልጨረሰም። ስለዚህ የተወሰነ ሰዓት ደግሞ ክፍት አድርገን ውሃውን እስኪጨርስ ድረስ ጋዙን በደንብ ቀንሰን እናበስለዋለን። ውሃው ተኖ እስኪወጣ ድረስ ድስቱን ክፍት በማድረግ ጋዙን በደንብ ስቶቫችንን በደንብ ቀንሰን እናበስለዋለን። እንግዲህ በበቂ ሁኔታ ውሃውን እየጨረሰ ነው። እንደምታዩት ሀብሀቡ እንዳለ ነው በብዛት ያለው። ስለዚህ ይሄ ደግሞ ለመቀባትም ብዙ አይመችም። ስለዚህ ዳቦ ላይ ለመቀባትም ብዙ አይመችም። ስለዚህ እንደዚሁ እንዳለ እንፈጨዋለን። ይሄ አሁን የሚሆነው ሙሉ ለሙሉ ልሙጥ ምንም አይነት የፍሩት ቁርጥራጭ የሌለበት የሀብሀብ straw እንትን ነው የሚሆነው፣ መልመላት ነው የሚሆነው ማለት ነው። እንዲህ በምታዩት መልኩ ፍጭት እናደርገዋለን። ሁሉም ያው እንደምታዩት ሁሉም ቁርጥራጮች ተፈጭተዋል። ምንም አይነት የቀረ ነገር የለም። እንደዚህ ፈጭተን ደግሞ ጨረስኩኝ በኋላ ትንሽ ሰዓት እንደዚሁ ጋዙን በመቀነስ እንደዛው እንደተቀነሰ ነው ያለው ጋዙ። እንደምታዩት ሁሉም ተፈጭቷል። የለም ትንሽ ሰዓት የቀረ ውሃ ካለ ደግሞ እንዲተንና እንዲወጣ ትንሽ ሰዓት እናንተከትከዋለን። እንግዲህ ተመልካቾቼ በምታዩት መልኩ በደንብ ውሃውን ጨርሶ ተኖ እንትን ብሏል፣ ተንተክትኮ ጨርሷል። አሁን check እናደርጋለን። ልክ እንደ ሌሎቹ ይህንንም ማንጎን እንደሞከርነው ይህንንም እንደዚህ ስንሞክረው ውሃ ነገር መሀል ላይ ምንም የሚታይ ስለሌለ ወደ እቃችን አብርደን አቀዝቅዘን ወደ ጠርሙሳችን እንከታለን። ንጹህ ንጹህ የሆኑ ጠርሙሶችን በደንብ አጽድተን ማዘጋጀት አለብን። ውስጣቸው ምንም አይነት እርጥበት መኖር የለበትም። ይሄው እንግዲህ በዚህ መልኩ ይህንንም አዘጋጅቼ ጨርሻለሁኝ። አሁን ደግሞ ወደ strawberry መጀመሪያ ቆራርጠን የዘፈዘፍነው strawberry በደንብ ተብላልቶ ስኳሩ እንደዚህ በምታዩት መልኩ ሟምቶ ተብላልቷል። አሁን ደግሞ ይህንን ወደ መጣዱ እንሄዳለን። እንደዚሁ ድስት ጥጃለሁኝ። የ strawberry ውን እንዲህ ጨምሬ ጋዙን በደንብ እቀንሳለሁ። እዚህ ላይም ሁሉንም ስንሰራ ጋዙን መጠንቀቅ አለብን፣ እንዳያር መቀነስ አለብን። ይህንን ደግሞ ግማሹንም አልፈጨሁትም። ሁሉንም strawberry ውን እንደዚህ ልጆቼ ስለሚወዱ እንደዚህ አድርጌ ነው እንትን የምሰራው። እናንተ ከፈለጋችሁ ደግሞ ልሙጥ የሆነ strawberry juice እንትን መልመላት ከፈለጋችሁ ፈጭቶ እንደዛ ማዘጋጀት ይቻላል። ሙሉ ማለት ይቻላል። አለበለዛም ደግሞ ግማሹን ፈጭቶ ግማሹን እንደዚሁ ተቆራርጦ እንዳለ መጠቀም ይቻላል። እንግዲህ መንተክተክ ጀምሯል፣ ማለትም እየበሰለ ወረፋ እየወጣ ነው። እንደዚህ ትንሽ ከደን አድርጌዋለሁ። ብዙ ሰዓት ከድኜ አልተወውም። አረፋው በደንብ መንተክተክ በጀመረ ቁጥር የመገንፈል እንትን ስላለው የተወሰነ እንደዚህ ከተንተከተከ በኋላ ክፍት አድርጌ ነው የምተወው ድስቱን። እዚህ ላይም ግማሽ ብርጭቆ ውሃ ጨምሬያለሁኝ። ግማሽ ብርጭቆ ውሃ ጨምሬያለሁኝ። እንግዲህ እንደዚህ በምታዩት መልኩ እየተንተከተከ ነው። ጋዙን በቻልኩኝ አቅም እየቀነስኩኝ እንዳያር ደግሞ በመሀል በመሀል እንደዚህ አየዋለሁኝ። አረፋቱን እንደዚህ ክትት እንዲያደርግ እያማሰልን እንቆያለን። ምክንያቱም ቶሎ ቶሎ ማማሰል ማየት አለብን። ሱካር ነገር ስለሆነ ድስቱ የመያዝ ባህሪ ስላለው ቶሎ ቶሎ ማማሰል አለብን። እንግዲህ ተንተክትኮ በደንብ አረፋውንም ጨርሶ ይህንን ይመስላል። ቆንጆ ሆኗል። አሁን ደግሞ እንደ ሌሎቹን እንደሞከር ነው ይህንንም ሳህን ላይ አድርገን ውሃ መኖሩን በደንብ መድረሱን check እናደርጋለን። በቃ በደንብ መድረሱን ምልክቱ ይሄ ነው። ምንም አይነት ውሃ መሀል ላይ ቶሎ መጋጠም ከሌለ በደንብ አብርደን ከእሳት ላይ አውርደን በደንብ አብርደን በተዘጋጀ ጠርሙስ ላይ እንደዚሁ እንጨምራለን። በደንብ በበረደ ቁጥር እየወፈረ ይመጣል። ይሄ አሁን በደንብ በርዶ ወፈር ብሎ ቆንጆ ሆኗል። የሀብሀቡ ትንሽ ቶሎ ቾክዬ ነው ጠርሙሱ ላይ የጨመርኩት። ትንሽ ሙቀት ነበረው፣ ግን እንዲበርድ አድርጌዋለሁ። የተወሰነ እንዲበርድ አድርጌዋለሁኝ። በደንብ በቀዘቀዘ ቁጥር ደግሞ የበለጠ ወፈር ብሎ ቆንጆ ይሆናል። ይህን ይመስላል እንግዲህ የዛሬ ዝግጅታችን። ሶስት አይነት የሀብሀብ የመልመላት አዘገጃጀት ሰርተናል። ስራዬን ከወደዳችሁት እንግዲህ ተመልካቾቼ like፣ share ማድረግ አይረሳ። እንዲሁም ደግሞ አዲሶች የሆናችሁ subscribe በማድረግ የደውሏን ምልክት በመጫን ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ ይደርሳል። ስለምትከታተሉኝ ሁላችሁንም ከልብ አመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።